ይህ ባላገሩ ቴሌቪዥን ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው ዜናዎች እናልፋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕና ቀዳማዊት እመቤት ሜላኒያ ትራምፕ በኮሮና ቫይረስ መያዛቸው ተገለጸ። ፕሬዝዳንቱና ቀዳማዊት እመቤቷ በቫይረሱ የተያዙት የትራምፕ የቅርብ አማካሪ በቫይረሱ መያዛቸውን ተከትሎ በተደረገላቸው ምርመራ ነው። ቤተልሔም አሻግሬ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕና ቀዳማዊት እመቤት ሜላኒያ ትራምፕ በኮሮና ቫይረስ መያዛቸውንና በለይቶ ማቆያ እንደሚገኙ ትራምፕ በትዊተር ገጻቸው አስታውቀዋል። የቅርብ ረዳታቸው የ31 ዓመቷ ሆፕ ሂክስ በኮቪድ-19 መያዟን ተከትሎ በተደረገላቸው ምርመራ ነው ፕሬዝዳንቱም በኮሮና ቫይረስ መያዛቸው የታወቀው። ረዳታቸው ሆፕ ሂክስ ማክሰኞ ዕለት ትራምፕ ከተቀናቃኛቸው ዴሞክራቱ ጆ ባይደን ጋር በኦሃዮ ባካሄዱት የገጽ ለገጽ ክርክር ወቅት አብራቸው እንደነበረችም ተነግሯል። በክርክሩ ላይ የታደሙት አንዳንድ የትራምፕ ቤተሰቦችም በዚሁ ክርክር ወቅት ማስክ ሳያደርጉ መታየታቸውም ነው የተገለጸው። ትራምፕ ማስክ ማድረግን ትኩረት የማይሰጡት ነገር ሲሆን በአንዳንድ ስብሰባዎች ላይም ርቀታቸውን ሳይጠብቁ የሚያሳዩ ምስሎችም ይስተዋላሉ። የፕሬዝዳንቱ ሐኪም በአሁኑ ሰዓት ሁለቱም በጥሩ ጤንነት ላይ እንደሚገኙና ከቫይረሱ እስከሚያገግሙ ድረስ በዋይት ሀውስ እንደሚቆዩ ተናግረዋል። ትራምፕ ሐሙስ ማለዳ በትዊተር ገጻቸው አማካሪያቸው በኮቪድ-19 መያዟን ተከትሎ ወደ ለይቶ ማቆያ መግባታቸውን በመግለጽ ቀዳማዊት እመቤት ሜላኒያና እሳቸውም የምርመራ ውጤታቸውን ይጠባበቁ እንደነበር ገልጸዋል። የትራምፕ በቫይረሱ መያዝ ጥቅምት 5 በሚያሚ ፍሎሪዳ ሊደረግ የታሰበው ሁለተኛ ዙር ፕሬዝዳንታዊ ክርክር ላይ ምን አይነት ተጽዕኖ እንደሚያመጣም እስካሁን የተባለ ነገር የለም። በተቀናቃኛቸው ጆ ባይደንና በእሳቸው መካከል የሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ 33 ቀናት ብቻ ቀርተውታል። ዘገባው የአልጀዚራ ነው።